የታችኛውን የተፋሰስ ሀገራት እኔ ብቻ ልጠቀም የሚል አቋምና ፍላጎት መና የሚያስቀር፣ የሁሉንም የተፋሰስ ሀገራት ፍትሐዊ የጋራ ተጠቃሚነትን የሚያረጋግጥ ተቋምን መመስረት የተፋሰሱ ሀገራት በተለይም የኢትዮጵያ አበይት አጀንዳ ሆኖ ሰነባብቷል። ከሰሞኑ ደግሞ ከወደ ደቡብ ሱዳን ለታችኛው ሀገራትና እኔ ብቻ ልጠቀም የሚሉ ሀገራት ፍላጎታቸውን የሚያስቀር፣ ለጋራ ፍትሐዊ ተጠቃሚነት በር የሚከፍትና ስምምነቱን ለፈረሙ ሀገራት ደግሞ ትልቅ የድል አድራጊነት ብስራት ተሰምቷል። በጋራ ተጠቃሚነት አብዝታ የምታምነው ኢትዮጵያ ተጠቃሚነቱን ለማጉላት ሀገራቱንም ለማስተባበር ረጅም ርቀትን ተጉዛለች። በተቃራኒ መልኩ የህዳሴ ግድብን ጉዳይ ለማስተጓጎል የታችኛው የተፋሰሱ ሀገራት ያልረገጡት ሀገር ያልከሰሱበትም ዓለም አቀፍ ተቋም የለም። ኢትዮጵያ ግን በጀግና ልጆቿ ትብብርና ሳይንሳዊ በሆነ አመክንዮ በአቋሟ ጸንታ ድካሟውን እንዲሆን አድርጋለች። በቅርቡ በተባበሩት መንግስታት ድርጅት መድረኮች ላይ የኢትዮጵያን ሀሳብ ለዓለም ማህበረሰብ ያስተጋቡት በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳይም ለአባይ ምንም አይነት አበርክቶ የሌላቸው ግን ደግሞ እኔ ብቻ ልዘዝበት የሚሉ ሀገራት ድርጊታቸው ከነባራዊ ዓለም ጋር የሚጋጭ፣ የጋራ እድገትና ፍትሐዊ ተጠቃሚነትን አብዝቶ የሚቃረን ነውና ልብ ሊገዙ ይገባል ማለታቸው አይዘነጋም።
Ethiopia recognizes the River Nile is a transboundary water resource that must be used by all riparian countries based on the principle of equitable and reasonable utilization.
ኢትዮጵያ የናይል ወንዝ ድንበር ተሻጋሪ የተፋሰሱ ሀገራት የጋራ ሀብት መሆኑን ጠንቅቃ ትረዳለች።
Transboundary resources are also best managed based on basin-wide arrangements agreed to by riparian.
ሀብቱን ደግሞ ሁሉም የተፋሰሱ ሀገራት ፍትሐዊና ምክንያታዊ በሆነ መንገድ የመጠቀም መብት እንዳላቸውም ታምናለች። ይህም የመጠቀም ሂደትና ሁኔታም በጋራ ተግባቦት ላይ እንዲመሰረት ጽኑ አቋም አላት።
When it comes to these principles of international law, we see parallels in the Nile Basin.
በዚህ ረገድ በተለይም የአባይ ወንዝ አጠቃቀምን በተመለከተ የተቃረኑ አቋሞች አሉ።
Ethiopia, an upper riparian country that contributes 85% to the Nile, and the other eight source countries seeks cooperation based on international law.
የወንዙን 85% ድርሻ የያዙ ኢትዮጵያና የላይኛው ተፋሰስ ስድስት ሀገራት በወንዙ አጠቃቀም ዙሪያ ለትብብርና ለጋራ ተግባቦት ቀናኢ ናቸው። በአንጻሩ ግን በወንዙ ላይ ምንም ድርሻ የሌላት ይልቁንም ተቀባይ የሆነችው ሀገር ግብጽ በዚህ ረገድ ለትብብር ዝግጁ አይደለችም።
Egypt, a lower riparian country that contributes no flow to the resource, inevitably works against cooperation and undermines international principles.
የግብጽ በጋራ እድገትና ተጠቃሚነት ከመትጋት ይልቅ ቀጠናውን የማተራመስ ፍላጎት ኢትዮጵያንም ሆነ የተፋሰሱን ሀገራት አብሮነትና በጋራ የመልማት ፍላጎት የሚገታ አይደለም ያሉት አምባሳደር ዮሴፍ ካሳይ ግብጽ ለመነጋገርና ከነባራዊ ዓለም ጋር ለመጣጣም መስራት ከእኩይ እንቅስቃሴዋ መታቀብ ይገባታል ሲሉ ተደምጠዋል።
Ethiopia will continue pursuing its development on the River Abai on the basis of equitable and reasonable utilization of the resource. It is our hope that through time, Egypt will reorient its colonial based policy on the Nile and work for integrated development
ኢትዮጵያ አሁንም በአባይ ወንዝ ላይ የጀመረችውን ሀብቱን በፍትሐዊነትና ምክንያታዊ በሆነ መንገድ የማልማት ስራ አጠናክራ ትቀጥላለች። በጊዜ ሂደት ግብጽ ከቅኝ ግዛት ዘመን ፖሊሲ ወጥታ የጋራ ሀብቱን በፍትሐዊነት የመጠቀም፣ ለዚህም በትብብር የመስራት አቋሟን ትከልሳለች ብለን ተስፋ እናደርጋለን።
Time will also come
በዚህ አጋጣሚ ግብጽ የአፍሪካ ቀንድን ለማወክ የጀመረችውን ተቀባይነት የሌለው እንቅስቃሴ እንድታቆም አበክረን እንጠይቃለን።
Moreover, all that seeks to secure unfettered stop its destabilization efforts in the Horn of Africa.
አሁን ለግብጽ ሌላ የመርዶ ሰዓት ይመስላል። የጋራ እድገትና ተጠቃሚነትን አብዝቶ የናፈቁ የበይ ተመልካች የነበሩ የተፋሰሱ ሀገራት የአባይን የጋራ ፍትሐዊ ተጠቃሚነት ለማረጋገጥ የሚያስችል ተቋምን ለመመስረት የሚያስችል የመጨረሻ ምዕራፍ ላይ ደርሰዋል። በሀገራቱ ፊርማና በሕዝብ ተወካዮቻቸው በኩል የጸደቀውና በቅርቡም በስራ ላይ ይውላል የተባለው ይህ ስምምነት ኢትዮጵያን ጨምሮ ሩዋንዳ፣ ታንዛኒያ፣ ኡጋንዳና ብሩንዲ ፈርመውታል። በቅርቡም ከወደ ደቡብ ሱዳን ሰበር ዜና ተሰምቷል። ደቡብ ሱዳን ስምምነቱን መፈረም ብቻ ሳይሆን በሕዝብ ተወካዮች ምክር ቤቷም እንዲጸድቅ አድርጋለች። ይህ ማለት ደግሞ በስምምነቱ የፈረሙና በሕዝብ ተወካዮቻቸው ያጸደቁ ሀገራት ቁጥርን 6 ያደርሰዋል። ለመሆኑ የደቡብ ሱዳን መፈረምና የተስማሙ ሀገራት ቁጥር 6 መድረሱ ምን ይዞ ይመጣል? በጅማ ዩኒቨርሲቲ የ research ና publication መምህሩ ዶክተር ዳውድ ተማም መልስ አላቸው።
ይሄ Nile Basin Initiative ነቱ ከ initiative ወደ ምን ይቀየራል ማለት ነው? ወደ Nile Basin Commission ይቀየራል ማለት ነው። ምክንያቱም አንድም ስድስት ሀገራት በአብላጫ ድምፅ በ 50+1 ይሆናል ማለት ነው እና በምክር ቤት ስላጸደቁት ህግ ይሆናል። Nile Basin Commission በይፋ ይቋቋማል ማለት ነው።
ሀገራቱ በስምምነቱ መካተታቸውና በሕዝብ ተወካዮቻቸው ጭምር ማጽደቃቸው ተቋሙ ዓለም አቀፍ ተቀባይነትን አግኝቶ በአባይ ጉዳይ ከተናጠል ጥያቄና ጉዞ ይልቅ የሀገራቱን የትብብር መነሻ፣ የፍትሐዊነትና የደህንነት ማጠንጠኛ የጋራ ተቋምም ይሆናል። እንደ ዶክተር ዳውድ ተማም ገለጻ
በ utilization ኑም ላይ ይህ Nile Commission አንድ ሀገር ሲሰራ ሀገሩ አይደለም የሚጮኸው፣ ይህ ተቋም ገብቶ ሁሉ ነገር ማስተካከል የሚችል ተቋም ይሆናል ማለት ነው። ብዙዎች ተፋሰስ ሀገራት ላይ እንትን የቁጭትና ወኔ በኋላ የተገኘ ድል አድርገን መውሰድ እንችላለን።
ስምምነቱ የቀጠናውን ሀገራት ትብብር የሚያሳድግና እኔ ብቻ ልጠቀም የሚሉ ሀገራትን የተዛባ አካሄድም የሚያመክን ስለመሆኑ ዶክተር ዳውድ ተናግረዋል።
ግድቡን ለምሳሌ ገድበን እኮ ብቻችንን እንጠቀም እኮ አይደለም፣ እስከ ግብፅም ጭምር እኮ እንሰጣቸዋለን።
ዛሬም ሱዳን፣ ኬንያ፣ ጎረቤት ያሉትም አገሮች ጅቡቲም ጭምር ከኛ ኤሌክትሪክ የተለያየ ነገር እኮ እየወሰዱ ነው። እንደውም regional integrity ን የበለጠ የሚያጠናክር መሆኑና የግብጾችንም ሽንፈትም ጭምር አጉልቶ የሚያሳይ ነው። ስለዚህ ለኢትዮጵያ በብዙ direction በዲፕሎማሲያዊ ከአጎራባች ሀገሮቻችንም ጋር ያለውን መልካም ግንኙነትም በብዙ መልክ በሁሉ direction ጥሩ ነገር ይዞ ነው የሚመጣው።